ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የኢትዮጵያ ኢንቨስትመንት ኮሚሽኑ ለ6 ዓመታት ከሀገሮች ጋር ምንም አይነት ስምምነት አለመፈጸሙ በፓርላማ ጥያቄ አስነሳም። የኢትዮጵያ ኢንቨስትመንት ኮሚሽን በ6 ተከታታይ ዓመታት ዓለም አቀፍ ሕጎች መሰረት ያደረጉ ምንም አይነት የሁለትዮሽ ኢንቨስትመንት ማስፋፊያና ጥበቃ ስምምነቶችን አለመፈራረሙ በፓርላማው ጥያቄ አስነሳም። ጥያቄው የተነሳው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2015-2016 በጀት ዓመት የኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንትን ፍቃድ አሰጣጥ፣ ድህረ ኢንቨስትመንት ክትትልና የኢንቨስትመንት ማበረታቻ መብት አጠቃቀምን በተመለከተም የተከናወነ የኦዲት ክዋኔ ሪፖርት መነሻ በማድረግ በይፋ ውይይት መድረክ ላይ ምላሽ በተሰጠበት ወቅት ነው። ቋሚ ኮሚቴው ለኮሚሽኑ የተለያዩ ከኦዲት ግኝቶች ጋር የተያያዙ ጥያቄዎችን ያቀረበ ሲሆን ከእነዚህም መካከል ከ2011 ዓ.ም እስከ 2016 ዓ.ም ባሉት 6 ዓመታት ውስጥ ኮሚሽኑ ኢንቨስትመንት ሊመጡ ከሚችሉባቸው አገሮች ጋር የሁለትዮሽ ኢንቨስትመንት ማስፋፊያና ጥበቃ ስምምነቶችን ሕግን መሰረት በማድረግ አለመፈራረሙንና ከዚህ በፊት የተፈራረማቸው ስምምነቶች ያስገኙት ውጤትን አለመገምገሙ በኦዲት ሪፖርት ግኝት መጠቀሱን አሳውቋል። በዚህም መነሻነት በፓርላማ የተገኙት የኮሚሽኑ ከፍተኛ ኃላፊዎች ከኦዲት ግኝቱ በኋላ ምን ማስተካከያ እንዳደረጉ ማብራሪያ እንዲያቀርቡ ጠይቀዋል። ጉዳዩን በተመለከተ በቅድሚያ ግብረ መልስ የሰጡት በኮሚሽኑ የኢንቨስትመንት ስምምነትና ጉዳዮች ዳይሬክተር አቶ መሳይ ወልደ ሰማያት ኢትዮጵያ የሁለትዮሽ ኢንቨስትመንት ስምምነቶችን መፈጸም እንድታቁም የተወሰነው በ2010 ዓ.ም መጨረሻ መሆኑን ጠቅሰው በጉዳይ ላይ ሰፊ ማብራሪያ ሰጥተዋል። አቶ መሳይ እስከ 2010 ዓ.ም መጨረሻ ድረስ 33 ስምምነቶችን ተፈራርመን 22ቱ ለሕዝብ ተወካዮች ምክር ቤት ቀርበው ጸድቀዋል። የመጨረሻውን ስምምነት ከብራዚል ጋር ነበር የተፈራረምነው። ከዚያ በኋላ ግን እነዚህ ስምምነቶች ኢንቨስተሮችን የሚያመጡ ብቻ ሳይሆኑ ከተፈራረምንባቸው አገሮች ለሚመጡ ኢንቨስተሮች የተለዩ ጥቅሞችን የሚሰጡ፣ ኢትዮጵያ ላይ ግዴታዎችን የሚጥሉም ስለሆኑም ቆም ብለን ጥናት እንድናደርግ ተወሰነ ብለዋል። ኮሚሽኑ ጥናቱን ሲያከናውኑ ከ2010 ዓ.ም መጨረሻ በፊት ከተፈጸሙ ስምምነቶች አብዛኛዎቹ ለኢንቨስተሮች ሰፊ የሆነ ጥቅም የሚሰጡና አገር ላይ ከፍተኛ ግዴታዎችን የሚጥሉ ሆኖ እንዳገኟቸው አስረድተዋል። በተጨማሪም የኦዲት ግኝቱ ሪፖርት በሚያዝያ 14 ቀን 2016 ዓ.ም ለኮሚሽኑ ከደረሰ በኋላ የተደረገው ጥናት ተጠናቆም ከሀገሮች ጋር የመደራደሪያ ሰነድ መዘጋጀቱንና ከሶስት ሀገሮች ጋር የሁለትዮሽ ስምምነት መከናወኑ፣ ከሌሎች ሀገሮች ጋርም የመደራደሪያ ሰነዶች ተልኮም ውይይቶች እየተደረጉ መሆኑንም ገልጸዋል። ይሁንና ማብራሪያቸውን ከማጠናቀቃቸው በፊት የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴም ገለጻቸውን አቋርጠው የበለጠ ግልጽ መሆን አለበት ያሉትን ጉዳይ አንስተዋል። ሰብሳቢዋ ኦዲቱ የሚለው ግን ጥናት እያደረጋችሁ አለመሆኑን ብቻ ሳይሆን ግምገማም እያደረጋችሁ አለመሆኑን ነው። ስለዚህ እዚህ ላይ ማብራሪያ ቢሰጥበት ሲሉ ጠይቀዋል። ዳይሬክተሩም በምላሻቸው እኛ ራሳችን ከገመገምንና ጥናት ማድረግ አለብን ካልን በኋላም ከውጭ ጉዳይ ሚኒስቴርና ከፍትህ ሚኒስቴር ጋር በጋራ በመሆን የጋራ ቡድን አዋቅረን ጥናት በማድረግና የመደራደሪያ ሰነድ በማዘጋጀት የጠቀስናቸውን ስምምነቶች አድርገናል። በ2017 በጀት ዓመት የመጀመሪያው ሩብ ዓመት ከተፈጸሙት ስምምነቶች አንደኛው ለምክር ቤቱ ቀርቦ ጸድቀዋል ብለዋል። ጉዳዩን በተመለከተ ተጨማሪ ማብራሪያ የሰጡት የኢንቨስትመንት ኮሚሽነር ዶክተር ዘለቀ ተመስገን በበኩላቸው በአንድ እጅ ማጨብጨብ አይቻልም፣ እኛ ስለፈለግን ብቻ ስምምነቶችን እንፈራረማለን ማለት አይደለም። አጠቃላይ የሁለትዮሽ የኢንቨስትመንት ስምምነቶች ሲገመግሙ ያደጉና በማደግ ላይ ያሉ አገሮች እየገጠማቸው ያለው አገር ላይ ግዴታዎች የሚሆኑ ጫና የሚሆኑት ስምምነቶች ይዘት መኖር ችግር ነው፣ እኛ ጋርም አደጋ ሆኖ እያየነው ነው ብለዋል። ከዚህ ጋር አያይዘውም የሁለትዮሽ ኢንቨስትመንት ስምምነቶችን የመደራደሪያ ሰነድ የመከለስ ስራም መሰራቱን ገልጸው ይህንን ሞዴል ሰነድ በማዘጋጀት ሂደትም ሊደረጉ የሚችሉ የንግድ ክርክሮች ከዓለም አቀፉ የግልግል ዳኝነት ይልቅ በአገር ውስጥ ለማከናወን እንዲያስችለን በመፈለግ ነው ሲሉ ገልጸዋል። በቅርቡ ከሩዋንዳ ጋር መሰል የኢንቨስትመንት ስምምነት መፈጸሙን ጠቅሰውም መለኪያው መሆን ያለበት ብዛት ሳይሆን ጥራት ነው ሲሉ አስረግጠው ተናግረዋል። የኮሚሽነሩ ማብራሪያ ተከትሎ በቀረቡ ዝርዝር ጉዳዮች ላይ ምላሽ የሰጡት የቋሚ ኮሚቴው ሰብሳቢ በበኩላቸው ስምምነቶች ከተደረጉ በኋላ ያመጡትን ውጤትና ተጽዕኖ ገምግማችሁና ጥናት አድርጋችሁ ያገኛችሁትን ውጤት ለፖሊሲ በሚጠቅም መልኩ ማዘጋጀትና ማቅረብ አለባችሁ። ተገምግሞ ለቀጣይ የአገር ፖሊሲ የሚሆን ነገር መቅረብ አለበት ሲሉ አሳስበዋል። ባለፉት 6 ወራት 620 እናቶች በወሊድ ሕይወታቸው ማለፉ ተነገረም። እንዲሁም ከ330 በላይ ሕፃናት በምግብ እጥረት እንደሞቱ ተነግረዋል። በበጀት ዓመቱ 6 ወራት ውስጥ ከወሊድ ጋር በተያያዘም 620 እናቶች መሞታቸውን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ለፓርላማ አስታወቀም። ተቋሙ ይህንን ያስታወቀው የ2017 ዓ.ም የግማሽ ዓመት የሥራ ክንውን ሪፖርትን ጥር 28 ቀን 2017 ዓ.ም ለጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሲያቀርበው ነው። የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማም በህብረተሰብ ጤና ኢንስቲትዩት ላለፉት 6 ወራት በእናቶችና ህጻናት ላይ የተደረገ ክትትል ወባን ጨምሮ ሌሎች ተላላፊና ተላላፊ ባልሆኑ ወረርሽኞች የተደረገውን ቁጥጥርና ክትትል ለቋሚ ኮሚቴው አቅርበዋል። በቀረበው ሪፖርት 620 እናቶች ከወሊድ ጋር በተያያዘ ህይወታቸውን ማለፉ የተገለጸ ሲሆን ነገር ግን የሞታቸው ምክንያት በዝርዝር አልተብራራም። ይህም በቋሚ ኮሚቴው ጥያቄ በማስነሳት የሪፖርቱን ተአማኒነት አጠራጣሪ እንደሚያደርገው ተመላክቷል። አቶ ተስፋሁን ቦጋለ የተባሉ የቋሚ ኮሚቴው አባል ከቀረበው ሪፖርት በመነሳት ጥያቄዎችን ያቀረቡ ሲሆን ከወሊድ ጋር በተያያዘ ህይወታቸውን ያጡ እናቶች የሞት ምክንያት ለምን በዝርዝር ማቅረብ እንዳልተቻለ ጠይቀዋል። በሌላ በኩል ባለፉት 6 ወራት በአገር ደረጃ ከፍተኛ የምግብ እጥረት መከሰቱ በሪፖርት የተመለከተ ሲሆን በዚህም ምክንያት 352 ህጻናት ሲሞቱ 232,389 ህጻናት ደግሞ ለህመም መዳረጋቸውን ተገልጸዋል። በግምገማው በስፋት ከተነሱ ጉዳዮች መካከል የወባ ስርጭትን በተመለከተ በስፋት የቀረበው ነው። የወባ ወረርሽኝ ከ2016 ዓ.ም ተመሳሳይ እቅድ አፈጻጸም ጋር ሲነጻጸር በ2 እጥፍ በመጨመሩ ለበርካታ ዜጎች ህመምና ሞት ምክንያት ነው ተብለዋል። እንደ አውሮፓውያን አቆጣጠር እስከ 2030 የወባ በሽታን ከኢትዮጵያ ለማጥፋት ስራ መጀመሩን የተናገሩት ዶክተር ደረጀ ድጉማ፣ ይሁን እንጂ ከ2013 ዓ.ም ጀምሮ ባሉት ተከታታይ ዓመታት የወባ በሽታ ባልጠበቀ ሁኔታ እየጨመረ መሆኑን ጠቁመዋል። የኢትዮጵያ አየር መንገድን በተመለከተ ሰሞኑን አንድ ፎቶግራፍ ምስል በ social media ሲዘዋወር ነበር። እሱም አንዲት ወጣት እንስት በቆመ የኢትዮጵያ አየር መንገድ ቦይንግ ላይ በመወጣጫ ደረጃው ላይ ሆና ልደቷን ሻምፓኝ እየረጨች ስታከብር ነው። የቦይንግ መግቢያና መውጫ ደረጃ ከላይ እስከታች በተለያዩ አበቦች በመሸፈንና በማስዋብ ወጣቷ ባለልደት በመሀል ደረጃው መወጣጫው ላይ ሆና ሻምፓኝ ስትከፍት የሚያሳይ ነው። እናም ይህ ፎቶግራፍ በእርግጥ ብዙዎቹን አግራሞት የፈጠረላቸው ቢሆንም አየር መንገዱ ሰሞኑን ምንም ያለው ነገር አልነበረም። ይሁን እንጂ በዛሬው ቀን አየር መንገዱ የዚች ወጣት ሴት ፎቶግራፍ በቦሌ ኢንተርናሽናል ኤርፖርት በኢትዮጵያን አየር መንገድ ቦይንግ ላይ ሆና የተነሳችውና ልደቷን ያከበረችው ከተቋሙ ሰራተኞች እውቅና ውጭ ነው በማለት በጣም አሳዛኝና ቀልድ መሰል መልስ ሰጥተዋል። ቦሌ ዓለም አቀፍ አየር ማረፊያን የሚያክል በጣም ጥበቃ የበዛበትና በመቶዎች የሚቆጠሩ ደህንነቶችና የተቋሙ ሰራተኞች በሚንቀሳቀሱበት ቦታ ላይ ልጅቷ ቦይንጉን ከላይ እስከታች በአበባ አሸብርቃ የአውሮፕላኑ መወጣጫና መውረጃ የያዘ መኪና ወደ ቦይንጉ አስጠግታ ልደቷን በሻምፓኝ ስታከብር አየር መንገዱ ይህን ሁሉ አናቅም፣ አላየናትም፣ ከተቋሙ ሰራተኞች እውቅና ውጭ ነው የተደረገው ሲል የወረደና የማይታመን መልስ ሰጥተዋል። በጣም የሚያሳዝነው ነገር ደግሞ ባለፈው ዓመት ወደ መቀለ የአሸንዳ በዓል ለማክበር ሲጓዙ የነበሩ ተጓዦች በተፈጠረው አለመግባባት ለቲክቶክ ቪዲዮ ቀርጻችኋል በማለት በማሰር እስከ ፍርድ ቤት በመውሰድ እነዛ ምንም ጥፋት ያላጠፉ ተሳፋሪዎች ማንገላታቱን ይታወቃል። እናም ይቺ እንስት ደግሞ በጠራራ ፀሐይ ለዛውም በቦይንግ አውሮፕላን መግቢያ ደረጃ ላይ በአበባ አሸብርቃ ልደቷን ስታከብር አየር መንገዱ አላየንም አላወቅንም ይላል። ስለዚህ በአየር መንገዱ ግቢና አውሮፕላኖች ላይ ምንም አይነት የደህንነት ዋስትና በተሳፋሪዎችም ጭምር የለም እያለን ነው የኢትዮጵያ አየር መንገድ። ሰሞኑን በዱባይ የዓለም አቀፍ የፖሊሶች ብቃትና ጥንካሬ ውድድር ሲካሄድ መሰንበቱ ይታወቃል። እናም በዚህ የፖሊስ ስዋት ውድድር ለመሳተፍ ያቀናው የኢትዮጵያ የፌዴራል ፖሊስ ኮማንዶ በውድድሩ ተሳትፈዋል። በስተመጨረሻም ከአዘጋጅ ኮሚቴው በተሰጠው ውጤት መሰረት የኢትዮጵያ ፌዴራል ፖሊስ የኮማንዶ ስኳድ በውድድሩ ከነበሩ 103 አገራት መካከል 101ኛ በመሆን ውድድሩን አጠናቋል። ይህ ማለት ደግሞ ከዓለማችን በውድድሩ ከተሳተፉት 103 አገራት የሁለት ሀገራትን በልጦ 101ኛ ደረጃ ላይ ውድድሩን ጨርሰዋል። እንደሚታወቀው የኢትዮጵያ ፌዴራል ፖሊስ በሀገር ውስጥ በንጹሐን ዜጎች ላይ የሚያደርሰው ጉዳትና ጥቃት እጅግ የበዛ ነው። በተመሳሳይ የብልጽግና መሪዎችና የፌዴራል ፖሊስ ከፍተኛ አመራሮች ባገኙት አጋጣሚ ኢትዮጵያ በአሁኑ ሰዓት በዓለም አቀፍ ደረጃ ተወዳዳሪ የሚሆን የፖሊስ ሰራዊት እንደገነባች ሲተረተሩ እንሰማለን። እናም ይሄው የኮማንዶ ፖሊሳቸው በዱባይ ተወዳዳሪ ሳይሆን ተሳታፊ በመሆን ከመጨረሻ ሶስተኛ በመውጣት ውድድሩን አጠናቋል። የሚገርመው ጉዳይ ደግሞ ይህ የፌዴራል ፖሊስ የኮማንዶ ስኳድ ኢትዮጵያ ሲገባ ደማቅ አቀባበል በፖሊስ ኮሚሽነሩ ጄኔራል ደመላሽ ገብረ ሚካኤል አቀባበል መደረጉን ነው። በዚህ ውድድር የቻይናው Group B በአንደኝነት ሲጨርስ፣ በሁለተኛ ደረጃ የካዛኪስታኑ ሱንኳር ፖሊስ፣ በሶስተኛ ደረጃ የቻይናው C ቡድን በመሆን ይህ በዱባይ ሲካሄድ የሰነበተው የፖሊስ ስዋት ውድድር ጨርሰዋል። በዚህ ውድድር የአካል ብቃትና የተኩስ ኢላማ ውድድሮች ያካተተ ሲሆን በአገሩ ሕዝብ የሚበረታና ከኔ በላይ የሚለው የኢትዮጵያ ፌዴራል ፖሊስ የኮማንዶ ስኳድ በሚያሳፍርና በሚያሸማቅቅ ውጤት ወደ አገሩ ተመልሷል። ስለሆነም በየሚዲያው እያሰለፋችሁ የምታሳዩን ፖሊስ ብቃቱ ይህን ያህል ከሆነም አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው የሚል የመሐሙድ ሙዚቃ ጋብዘናል ለፌዴራል ፖሊስ።
ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።